አሰላሙ አለይኩም ወራህመቱላህ። ሽማግሌው አንዳንድ ጊዜ ሰውየው እውነታውን ያውቅና ሐቁን ከመከተል ግን ያፈነግጣል። በዱንያ ጥቅማ ጥቅሞች ይታለላል፣ በወንጀሉም ላይ ይቀጥላል። አልአዕሻ ኢብኑ ቀይስ ይባላል። ገጣሚ የሆነ ትልቅ ሽማግሌ ነበር። ረሱልን ሰለላሁ ዐለይሂ ወሰለም ፈልጎ ከነጅድ የማማ ይነሳል። ወደ ኢስላም ለመግባት በመከጀል ጉዞ ጀመረ። ረሱልን ሰለላሁ ዐለይሂ ወሰለም መገናኘትን በመናፈቅ ጉዞውን ቀጠለ። እንዲያውም በጉዞ ላይ እንዲህ በማለት ረሱልን ሰለላሁ ዐለይሂ ወሰለም እየደጋገመ ያሞግስ ነበር። ዓይንህ አልተጨፈነም? እንቅልፍ አጥቶ ማደር ዓይን ሲቆጠቁጥ ልክ እንቅልፍ ሳይተኛ እንዳደረ ሰው አደርኩኝ። ጠያቄ ማነህ አንተ ሰው? አዋጅ የት መሄድ አስቤ እንደሆነ ታውቃለህ? የስሪብ የምትባል ሀገር ቀጠሮ ነበረኝ እናንተ የማታውቁትን የሚናገር ነቢይ ጋር። በዕድሜ እምላለሁ ዝናው ያጥለቀለቀ በሀገሮቹ ሁሉ ዝናው የተሰራጨ። አልሰማህም የሙሐመድን አደራ? የመለኮታዊውን ነቢይ ምስክርነት ቃሉንና የኑዛዜ አደራውን ሲወጣ ስንቅ ሰንቀህ ፈጣሪን ፈርተህ ለመሄድ አላሰብክምን? ከሞት በኋላ የሰነከውን ትገናኛለህ እያለ የሚመክር፣ እንደሱ ካልሆንክ ትለድማለህ፣ ዱንያ ላይ እያለህ ካልቆጠርክ እዛ ትቆጥራለህ እያለ የሚያስተምር ነቢይ። የረሱል ሰለላሁ ዐለይሂ ወሰለም ፍቅርና ናፍቆት ሜዳውንና በረሃውን በቀላሉ እንዲያቋርጥ አድርጎታል። ጉዞውን ኢስላምን በመሻትና የጣዖት አምልኮን በመጣል ወደ ረሱል ሰለላሁ ዐለይሂ ወሰለም ጉዞ አድርጓል። ወደ መዲና የቀረበ ጊዜ የተወሰኑ ሙሽሪኮች አገኙትና ስለ ጉዳዩ ጠየቁት። እርሱም ከሀገሩ የወጣው ረሱል ሰለላሁ ዐለይሂ ወሰለም ለመገናኘትና ኢስላምን ለመቀበል እንደሆነ ነገራቸው። ይህ ገጣሚ እንዳይሰልምና የረሱል ሰለላሁ ዐለይሂ ወሰለም ዲን እንዳይጠነክር ፈሩ። ሐሳን ኢብኑ ሳቢት እንኳን በግጥሙ ብቻውን በእነሱ ላይ ብዙ ድንቅ ነገሮችን ሰርቷል። ይህ በአረቡ ዓለም ላይ እውቅ የሆነው ገጣሚ አዕሻ ኢስላምን ቢቀበል ደግሞ እንዴት ሊሆን ነው? እንዲህም አሉ፣ አዕሻ ሆይ፣ ሃይማኖትህና የአባቶችን ሃይማኖት ለአንተ የተሻለ ነው። እሱም አይደለም፣ የእሱ ሃይማኖት የተሻለና ቀጥተኛ ነው አላቸው። እርስ በርሳቸው ተያዩ። ወደ ሃይማኖቱ እንዳይገባ እንዴት አድርገው መከላከል እንዳለባቸው ተመካከሩ። ከዚያም አዕሻ ሆይ፣ እሱ እኮ ዝሙትን ሐራም ያደርጋል አሉት። እኔ እኮ ትልቅ ሽማግሌ ነኝ፣ ከሴት ፍላጎት የለኝም አላቸው። እነሱም መጠጥንም ይከለክላል አሉት። እሷ መጠጥ አእምሮን የምታበላሽ ወንድን ልጅ የምታዋርድ ናት፣ ከመጠጥ ጉዳይ የለኝም አላቸው። ኢስላምን ለመቀበል ቁርጠኛ አቋም መያዙን ባዩ ጊዜ እንዲህ አሉ፣ ኢስላምን ትተህ ወደ አገርህ ከተመለስክ 100 ግመል እንሰጥሃለን አሉት። በገንዘቡ ጉዳይ ማሰብ ጀመረ። ግዙፍ ሀብት ሆኖ አገኘው። ከአእምሮው ይልቅ ሸይጧን አሸነፈው። ወደ እነርሱ ዞረና በገንዘብ ከሆነማ ተስማምቻለሁ አላቸው። ለእሱ 100 ግመሎችን ሰበሰቡለት። ግመሎችን ይዞ ወደ መጣበት ተመለሰ። በክህደት ላይ እንዳለ ወደ ህዝቦቹ ገሰገሰ። ግመሎቹን በደስታና ፈንጠዚያ ከፊት ለፊት እየነዳ ሄደ። ሀገሩ ሊገባ ትንሽ እንደቀረው ከግመሉ ላይ ወደቀ። አንገቱ ተሰበረና ሞተ። አላህ አሟሟታችንን ያሳምርልን።